አንድ ሰሞን ማህበራዊ ሚዲያውን በጭቅጭቅ አናግቶት የነበረው ዳዊት ድሪምስ ከረጅም ጊዜ መጥፋት በኋላ ለፍቅረኛው በርከክ ብሎ የታገብኛለች ጥያቄ በማቅረብ ወደ ሚዲያ ተመልሷል። የጠፋበትን ምክንያትና ለማታውቁት ዳዊት ድሪምስ ማን ነው የሚለውን፣ የህይወት አጋሬ ካላት ቤቲም ጋር የነበራቸው ግንኙነትና በትናንትናዋ ምሽት ለሁለቱ ልዩ በሆነችው ቀን ምን እንደተካሄደ በጥቂቱ ልናስቃኛችሁ ወደድን። አብራችን ቆዩ።
ሰከላ።
ዳዊት ድሪምስ ተንበርክኮ የጋብቻ ጥያቄ አቅርቦ ቤቲም እሺ አገባለሁ ብለዋለች። ታዋቂው የህይወት ክህሎት አሰልጣኝ ዳዊት ድሪምስ ለተወሰነ ጊዜ ከስራ በመጥፋቱ ይቅርታ ከጠየቀ በኋላ አስደሳች የምስራች ይዞ ብቅ ብሏል። የህይወት ሚስጥሮች ተመራማሪና አማካሪ ነኝ። የእኔ ትልቁ ህልም ለዘመናት የተደበቁ የስኬትና የህይወት ሚስጥሮችን በጥልቀት በማጥናት፣ በመጠቀምና በማስተማር ኢትዮጵያና አፍሪካን መቀየር ነው የሚለው ዳዊት የተወለደው አስመራ ከቤተሰቦቹ ጋር 12 ዓመት በለንደን ቆይቶ ሀገሩ ላይ የመስራት ፍላጎት አድሮበት ከእናቱ ጋር ወደ አዲስ አበባ ይመጣሉ። ዳዊት ለስራ ስነሳ 3000 ብር ይዤ ነው የተነሳሁት ይላል። በዛችም 3000 ብር 22 ጎላጎል የኮምፒውተር ጥገና ስራ ይጀምራል። 300ም 500 ብርም እየተቀበለ የኮምፒውተር ስራውን እየሰራ እየቆየው በሚሊዮኖች ብድር ተበድሮ የኮምፒውተር ሱቅ፣ ኢንተርኔት ቤትና ኢንተርኔት ቤት፣ ካፌና ሬስቶራንት መስራት ቀጠለ። በባህሪው ይሉኝተኛ፣ መድረክ የምፈራ ጭምት ነበርኩ ይላል ዳዊት። ነገር ግን ህልሙ ስለ ሰዎች ህይወት ማጥናት፣ ሰዎችን መቀየር ነበርና በአንድ አጋጣሚ ስለ ውጭ ሀገር celebrity ዎች ቪዲዮ እያየ ታዋቂው የሆሊውድ actor በብዛት በኮሜዲ ፊልሞቹ ላይ ለየት ያለ ከሰው ወጣ ያለ ባህሪ ባላቸው ገጸ ባህሪዎች ተላብሶ መጫወት የሚያዘወትረው የጂም ኬሪ የምርቃት ፕሮግራም ላይ አባቴ የማይወደውን የ accounting ስራ ስሰራ ነበር። ነገር ግን ሙያውን ስለማልወደው በአንድ ወቅት በአንድ አጋጣሚ ከስራው ተባሮ ችግር ውስጥ ወድቀን ነበረ። ያ ሁሉ ቢያልፍም በማይወደው ሙያ ውስጥ በመቆየቱ፣ የሚወደውን መስራት ባለመቻሉ፣ ጊዜውን በማቃጠሉ ይቆጭ ነበረ። ታዲያ እኔም ከአባቴ ትምህርት ወሰድኩ ሲል በተናገረው ንግግር ዳዊት ከተኛበት ይነቃል። በወቅቱ የ22 መንገድ እየተሰራ ነበርና በመንገድ መፍረሱ ምክንያት ንግዱ ቀዝቅዞ ነበረ። በዚህም ኪሳራ ውስጥ ይገባል። የተበደረውንም 5 ሚሊዮን ብር እንዴት እንደሚመልስ ግራ ገብቶት ጭንቀት ውስጥ ገብቶ ራሱን ለማጥፋት እስከመፈለግ ደርሶ ነበረ። ታዲያ በዚች በጂም ኬሪ ንግግር በማልወደው ለመኖር ገንዘብ ለማግኘት ብቻ በምሰራው ስራ ደስተኛ ሳልሆን እየተሰቃየው ከምሰራ ለምን ህልሜ በሆነው በምወደው ሙያ አልሰራም ብሎ አሁን ወዳለበት ሙያ ይገባል። የስራውንም ስያሜ ዳዊት ድሪምስ ብሎ ይሰይመዋል። ሲተነተንም ዳዊት Relevant Ethiopian African Success Coach ማለት ነው ይላል። ሰዎችም በተለየ ዳዊት ድሪምስ ብለው ሲጠሩት ዳዊት ድሪምስ የ brand ስም ሆኖ ይቀራል። በመድረክም ላይ ስኬት ላይ የደረሱ ዝነኛ፣ ታዋቂና በእውቀት እስከ ፕሮፌሰርነት ደረጃ የደረሱ ታዋቂ ሰዎችን በማቅረብ የስኬታቸውን ሚስጥር፣ ያለፉበትን መንገድና የህይወት ተሞክራቸውን በማካፈል ለሌሎችም አርአያ እንዲሆኑ ታስቦ በዳዊት ድሪምስ ላይ ቀርበው ልምዳቸውን እንዲያካፍሉ ያደርጋሉ። ውድ ቤተሰቦቻችንና ትምህርት ቤታችን ለህይወት የሚጠቅሙን በርካታ ቁም ነገሮች ቢያስጨብጡን እንኳን ትልቁን ህልማችን በማሳካት የምንፈልገውን ህይወት የምንኖርበትን ሚስጥር ግን አላስተማሩንም ይላል ዳዊት ገብረ እግዚአብሔር ወይም በሙያ ስሙ ዳዊት ድሪምስ። ብዙዎችን ሲመክርና ሲያስተምር ቁም ነገር ሲያሲዝ ቆይቶ እኔም ቁም ነገር ልያዝ ብሎ በትዳር ለመጣመር ተሰናድቷል። ከዛሬ 8 ወራት በፊት ለራሱ፣ ለቤተሰቡና ለፈጣሪው የተሻለ ጊዜ ለመስጠት ሲል የማስተማርና የማሰልጠን ስራውን ገታ ማድረጉን ተመልክቶ ብዙዎች የት ጠፍቶ ነው፣ ምክሩ ያስፈልገናል ብለው ብዙ ቅሬታ ሲያቀርቡ ቆይተው ነበረ። ታዲያ በዚህም ለራሴ ጊዜ ልስጥ በሚል ስራውን አቁሞ በነበረበት ወቅት መንፈሳዊ፣ አእምሯዊ፣ አካላዊ ጤንነቱ ላይ እንዲሁም ቤተሰባዊና ማህበራዊ ህይወቱ ላይ በትኩረት መስራቱን፣ ከዛም በተጨማሪም ትላንት ፍቅረኛው ለነበረችው የወደፊት የትዳር አጋሬ ብሎ ለሚያስባት የፍቅሩን ጥግ የሚያሳይ በቀይ ፊኛዎችና decor ያሸበረቀ ፕሮግራም አዘጋጅቶ ከጉልበቱ ዝቅ ብሎ ተንበርክኮ የጋብቻ ቀለበት አውጥቶ ታገብኛለች ብሎ ጠይቆ surprise ያደርጋታል። ዳዊት ለረጅም ጊዜ ፍቅረኛዬ፣ እህቴ፣ መካሬ፣ ደጋፊና ሁለመናዬ ስላት የቆየችውን ፍቅረኛውን ቤተልሔምን ቤተሰቦቻቸውና ወዳጆቻቸው በተገኙበት በእነሱ ፊት የትዳር ጥያቄ አቅርቦላት አዎንታዊ ምላሽ ማግኘቱን አስታውቋል። በዚህም አንድ አካል አንድ አምሳል ለመሆን ሰርጋቸውን ለመደገስ ሽር ጉድ እያሉ ይገኛሉ። ለዚህ አስደሳች ቀን መድረሱን የገለጸው ዳዊት ሁሌም በጸሎታቸውና በሀሳባቸው ሲያስቡት ለነበሩት እናቱ፣ ወንድሞቹ፣ እህቶቹ፣ ቤተሰቦቹ፣ ወዳጆቹና ተከታዮቹ እንዲሁም የመላው የድሪምስ ቤተሰቦች ምስጋናውን አቅርቧል። መልካም ጋብቻ እንዲያደርግላቸው እየተመኘን እኛም ተሰናበትን።
ሰከላ።